ኢትዮጵያ ባዮቴክኖሎጂ ተቋም በ emerging ቴክኖሎጂ ማዕከል ውስጥ የተሰሩት ፕሮጀክቶች አማራጭ የግንባታ ግብዓቶችን መርህ የተከተሉ ናቸው። በተረፈ ምርቶቹ የቤት ውስጥ ማከፋፈያ ግድግዳና የወለል ንጣፍን በሙከራ ደረጃ መስራት ተችሏል። የስኳር ፋብሪካ ተረፈ ምርት፣ የወዳደቁ ፕላስቲኮችና አሸዋ ዋነኞቹ ግብዓቶች ናቸው። የወዳደቁት ፕላስቲኮች ደግሞ ሲሚንቶን የሚተኩ ናቸው።
ተረፈ ምርቶቹ ሁለት አይነት ናቸው። አንደኛው ከስኳር ፋብሪካ ተረፈ ምርት የተገኘ የተረፈ ምርት ሲሆን በአጠራሩም ባጋስ የምንለው ነው። ሁለተኛው ደግሞ የፕላስቲክ ውሃ ጠርሙሶችን እነዚህን መልሶ ጥቅም ላይ መዋል፣ እነዚህ ናቸው የተጠቀምናቸው material። በተጨማሪም አሸዋ ተጠቅመናል።
የወዳደቁ ፕላስቲኮችን እንደ ማጣበቂያ ነው የምንጠቀመው። እንደሚታወቀው አሁን የሲሚንቶ ዋጋ ከጊዜ ወደ ጊዜ እየናረ ከመሆኑ የተነሳ ይሄን ሲሚንቶ ሙሉ በሙሉ መተካት ነው አላማችን። ይሄም ያው አሁን በሰራነው ስራ ሙሉ በሙሉ ተሳክቷል የሚል እምነት አለን። በተጨማሪም ደግሞ በዋጋም ስናነጻጽር በጣም ትንሽ የሆነ ዋጋ ነው የሚጠይቀው።
በቴክኖሎጂ ማዕከል ውስጥ የተሰሩት ፕሮጀክቶች የግንባታውን ዘርፍ ቀለል ባለ ዘዴ ማሳደግ፣ የአካባቢ ብክለትን መከላከልና የስራ ዕድልን መፍጠር ዓላማ አድርጎ ነው የተነሳው።
በዚህን ሰዓት ትልቅ የዓለማችን ችግር የሆነው environmental ችግር ነው። ይህን የ environmental ችግር የሚቀርፍ አካባቢን ለምሳሌ አንድ ፕላስቲክ ለመበስበስ 600 ዓመት ነው የሚፈጀው። ይህን ግን መልሰን ከተጠቀምን የእኛ ፕላስቲክ ቢጣል እንኳን፣ የእኛ ምርት ቢጣል እንኳን በአጭር ጊዜ መበስበስ የሚችል ነው።
በዚህ በኩል የመጣውን ነገር ለወጣቶች የስራ እድል ለመፍጠር ነው። አማራጭ የግንባታ እቃዎችን ከወዳደቁ ፕላስቲኮች መስራት የሚለው ነገር።
የተሰሩት ስራዎች በኢትዮጵያ የኮንስትራክሽን ግንባታ ደረጃ የተፈተሹ ሲሆን በቀጣይም በተግባር ላይ መዋል እንደሚችሉም ተረጋግጧል። ለዚህም በብዛት ማምረት እንዲያስችል ባዮቴክኖሎጂ ተቋም ማሽኖችን ዲዛይን በማድረግ ለመስራት በሂደት ላይ ይገኛል።
አሁን ፋይናንስ ቢደረግልን ሙሉ ተከላ አድርገን እቃዎች ተገዝተው ከኢንተርፕራይዞች ጋር interlink ተደርጎ ወይንም ደግሞ የቴክኖሎጂ ሽግግር የሚባል አለ። አሁን በሳይንስና ቴክኖሎጂ ሚኒስቴር በእሱ አማካይነት ሰዎች ተደራጅተው ወደ ምርት የሚገባበትን ሂደት ላይ ነን ያለ ነው ማለት ነው።
ፕሮጀክቶቹ ወደ ተግባር ሲለወጡ አካባቢን ለብክለት ከሚዳርጉት ፕላስቲኮችና በብዛት በስኳር ፋብሪካ የሚገኝ ቫጋስ የተሰኘ ተረፈ ምርትን በመጠቀም በግንባታው ዘርፍ የራሱ ሚና እንደሚጫወትም ታምኖበታል።
ከዘገባችን ተመልሰናል። አሁን ደግሞ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በኢትዮጵያ ባዮቴክኖሎጂ ኢንስቲትዩት የማቴሪያል ሳይንስ ዳይሬክተር ዶክተር ወንድማገኝን ማሙን እዚህ ጋብዘናል። እንኳን ደህና መጡ። እናመሰግናለን።
እሺ፣ አመሰግናለሁ።
መልካም። እንግዲህ በተለይ አሁን በዜናው ላይም ስንከታተላቸው የነበሩ ምርቶች እንደው የተሰሩበት ሂደት ምን ይመስላል? ያለፉት process እስኪ ንገሩን፣ ከሱም ጀምሮ።
ያው በአጠቃላይ ተረፈ ምርቶቹንም ሆነ ፕላስቲኮቹን ወደ ምርት መቀየሩ በጣም አስፈላጊ መሆኑን ሲታመንበት፣ ተረፈ ምርቶቹ አሁን በተለይ በስኳር ፋብሪካ ያለው ባጋስ ለማስወገድ እንኳን እስከሚያስቸግር ድረስ በጣም በሰፊ ነው ያለው። ፕላስቲክም ያው እንደምናየው በአካባቢያችንም በመንገዳችንም ተጥሎ ነው ያለው። እነዚህ በአካባቢያችን ተጥሎ ያሉት እነዚህ ከማስወገድ አንጻር በቀላሉ እነዚህን ነገሮች ግን በመቀላቀል እንዲሁም ደግሞ የሲሚንቶን በመተካት ፕላስቲኩን ለሲሚንቶ ሆኖ በማገልገል በቀላሉ እነዚህ የ partition የግድግዳ መሳሪያዎች እና እንዲሁም ደግሞ የወለል ንጣፎችን መስራት ይቻላል። ቀላል መንገዶች ናቸው። ትልቁ ነገር እንግዲህ ምናልባት የሚያስፈልገን ዋናው ነገር መሳሪያዎቹ ናቸው። መሳሪያዎቹ process ማድረጉ አካባቢውን ሌላ ብክለት እንዳያመጣ አካባቢውን ከብክለት በሚመልስ መልኩ በቀጥታ ማድረግ ያለብን ምንድነው? ማሽኖች መስራት ያለብን። እነዚህ ነገሮች ሪያክተር ወይም ደግሞ extruder የሚባሉት መሳሪያዎች አሉ። እነዚህ መሳሪያዎች ከተሰሩ በቀላሉ እነዚህ ነገሮች አምርቶ ለሚጠቀሙ ለወጣቶቹ የስራ እድል መፍጠርና እነሱም ወደፊት መቀጠል የሚችሉት ማምረት አሁን ሲሚንቶን ተክተው አምርተው ለገበያ ሊያውሉት የሚችሉበት ጥንካሬው ተፈትሿል። ጥንካሬውም ተፈትሿል። የውሃ ችግሩም ተፈትሿል። ሌሎችም ችግሮች ሁሉ በፍተሻ ተረጋግጠዋል። ስለዚህ እነዚህ ነገሮች ወደ ገበያ ማውጣትና መስራት ይቻላል። ግን አሁን የቀረው ነገር ዲዛይን የተደረጉ ማሽኖችን ወደ ተግባር መለወጥ ነው።
መልካም። ኢንስቲትዩቱ እንግዲህ የተለያዩ ምርምሮችን እያደረገ ነው። አሁን ላይ የሰራቸው በዋናነት ግን የወለል ላይ ንጣፎችና እንዲሁም ደግሞ ወለሎች ወይም ደግሞ partition ኦች የምንላቸውን ነው። እነዚህ አዲስ የተፈጠሩት የምርምር ስራዎች ከዚህ ቀደም ካሉት በተግባር ላይ ከምንጠቀምባቸው በምንድን ነው የሚለየው?
ትልቁ ነገር አንደኛ አሁን ቅድም ያልነው partition ያልነው ቀላል ነው።
በቀላል በጣም ክብደቱ በጣም ቀላል መሆኑ ትልቅ ነገር ነው። ከሌሎቹም አንጻር ውሃ በቀላሉ ያበሰብሰው። ለምሳሌ አግሮስቶን እንደዚህ ከእንጨት ከኮምፖርሳቶ የሚሰሩት በውሃ ይበሰብሱ ይችላሉ። ይሄ ግን በውሃ የማይበሰብስ ነው። በቀላሉ በውሃ አይበላሽም። ምንጣፎቹንም ብናያቸው ጥንካሬያቸው ጠንካሮች ናቸው። በጣም እንደ ሌሎቹ ደግሞ መፈረካከሽ አይደለም። ቢጣሉና ቢወድቁ፣ ትልቅ ነገር ቢወድቅባቸው መፈረካከሽ ሳይሆን ልክ እንደ መስታወት የመሰነጣጠቅ አይነት ነገር እንጂ በቀላሉ የማይሰባበሩ ናቸው። ይሄ አንድ ትልቁ የሚለይናቸው ነገር ነው። ሁለተኛ ነገር ደግሞ አካባቢንም ከብክለት መከልከላቸው፣ የአካባቢ ውስጥ የሚጣሉትን ቆሻሻዎች፣ አሸዋዎችን፣ ሌሎችንም ነገር እነዚህ ፕላስቲኮቹና ተረፈ ምርቱን መጠቀሙ እጅግ አድርጎ ከሌሎቹ ምርቶች አሁን ይለያቸዋል ተብሎ የሚጠበቀው ይሄ ነው። በቀላሉ ሀገር
በተለይ እንደ አግሮስቶንን ስናነሳ በተለይ አንዳንድ ኮንዶሚኒየም ቤቶችም የተከፋፈሉበት እቃ ነው እና ድምፅ የማስገባት ነገር አለ። ለምሳሌ እዛኛው ቤት የተወራ ነገር እዚህኛውም የመሰማት በጋራ የመሆን ነገር አለና ምናልባት ይሄ ድምፅ የማስተላለፍ ነገሩ ላይ ይሄኛው እቃ እንዴት ነው?
አዎ፣ ይሄም በደንብ እንደው practically በደንብ መፈተሽ ይፈልግ ይችላል ይችል ይሆናል። ግን ከአግሮስቶኑ ጋር ስናያይዘው የበለጠ ድምፅን የመከላከል፣ ምክንያቱም እጅግ በጣም packed የሆነ ነገር ስለሆነ የማስተላለፍ እንትኑ በጣም ያነሰ ነው ተብሎ ይጠበቃል። ግን ያው practically በደንብ መፈተሽ ያስፈልገዋል ብዬ አምናለሁ። Practically በደንብ ከተፈተሸ ግን የድምፅ የማስተላለፍ ነገሩ በጣም ዝቅተኛ ነው ብዬ አምናለሁ። የወለሉ ቀላልነቱ ብቻ ሳይሆን በጣም ትልቁ ነገር ድምፁ ውስጡ ክፍተቶች መኖራቸው ነው እና እንትኖች ቀላልነቱ የበለጠ ድምፅ ያለማስተላለፍ እድሉን ይሰጠዋል ተብሎ የሚጠበቀው።
እንደው በምን ያክል ስፋት ነው ለመስራት የተዘጋጃችሁት? ብዙ ጊዜ እንደዚህ አይነት የምርምር ስራዎች ይሰሩና ወደ ተግባር ማውረድ ላይ አንዳንድ ችግሮች ይከሰታሉ። በተለይ ከሀብት ጋርም በተያያዘ፣ ከመስሪያ ቦታ ጋርም በተያያዘ እነዚህ የምርምር ስራዎች ወደ ተግባር ለመውረድ አንዳንዴ ፈተና ሲገጥማቸው እንመለከታለን እና በተለይ እናንተ ጋር የተሰራው የምርምር ስራ በምን ያክል ስፋት መጠን ነው ሊሰራ የታሰበው? በምን ያክል ፍጥነትስ ወደ ህብረተሰቡ እንደው ችግር ፈች ሆኖ ይቀላቀላል ብሎ እናስብ?
ያው እንግዲህ ብቻችንን መስራት አንችልም። ከሌሎች አጋር መስሪያ ቤቶች ጋር ለምሳሌ ጥቃቅንና አነስተኛ የመሳሰሉት ወጣቶች የሚያደራጁ ክፍሎች አሉ። እነሱ በሚኖራቸው ፈንዶች እኛ ምነው እገዛ ነው የምንሰጣቸው፣ ትልቅ እገዛ እንሰጣቸዋለን። ማሰልጠን ደግሞ በየጊዜው ግብአቶችን እያደልናቸው ወደፊት እንዲሄድ ነው። ከመስሪያ ቦታ አንጻር ያው እንግዲህ እየተደራጁ የሚሰጣቸው ቦታዎች አሉ። ወጣቶች እየተደራጁ የሚሰጣቸው አሁን ብሎኬት የሚያመርቱበት ሁኔታ አለ። ብሎኬት በሚያመርቱበት ሁኔታ በዚሁ መልክ እዛው ቦታ ላይ ይህንን ፕላስቲክንና አሸዋን በመቀላቀል የወለል ንጣፉ ማንጠፍ ማምረት ይችላሉ። ፕላስቲኩንና ባጋዙን የስኳር ተረፈ ምርቱንና አሸዋን በመጠቀም እንደዚሁ ደግሞ የወለል የግድግዳ እንትኖችን መስራት ይችላሉ። ስለዚህ ባሉበት በዛ ሁኔታ ላይ እንኳን ሆኖ የበለጠ ማስፋፋት የምንችልበትን በዛው ባሉበት ብሎኬት በሚሰሩበት የበለጠ ማስፋፋት የሚቻልበትን መንገድ ወደፊት ይዘን እንወጣለን ከሌሎቹ አጋር ድርጅቶች ጋር ብለን ነው የምናስበው። የምርምሩ ስራ በመደገፍ ከዛም ደግሞ ሌሎችን በማደራጀት ማለት ነው።
እሺ፣ እንግዲህ የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት እንግዲህ የተለያዩ ምርምሮችን ነው የሚያደርገው። በዘርፉ እንደዚህ የፈጠራ ችሎታ ያላቸው ሰዎችን ለማብቃት በኢንስቲትዩት በኩል የሚደረግ ድጋፍ አለ?
አዎ፣ በተደጋጋሚ ወጣቶችም ይመጣሉ ወደኛ። አሁንም እንዲመጡ እንጋብዛለን። እንደዚህ የፈጠራ ችሎታ ያላቸውን ልጆች ማበረታታቱ እጅግ በጣም አስፈላጊ ነው። እንዲሁም እንዲነሳሱ በየ high school ኡ ያሉትንም በ TVET ም ያሉትን ልጆች በማነሳሳት ወደኛ መጥተው በኢትዮጵያ ባዮቴክኖሎጂ መጥተው የበለጠ የሰሩትን ስራዎች ወደ ጫፍ እንዲደርስላቸው ድጋፎችን እንሰጣለን። ድጋፎችን ሰጥተናቸው የ technical ድጋፍም የሚቻል ከሆነ ደግሞ የበጀት ድጋፍ የሚደረግላቸው ሰዎችም ከደረጉ እስከ በጀት ድጋፍ ድረስ ሄዶ እነዚህን ሰዎች የበለጠ እንዲሰሩ፣ የበለጠ እንዲተጉ፣ ያን የሰሩትን ነገር ደግሞ እንዲወጣ ከእለት ዕለት መገልገያ ተነስቶ ብዙ ነገሮችን መስራት የሚቻልበት ሁኔታ ስላለ በጣም ብዙ ነገሮችን በማመጡበት ሁኔታ እኛም ድጋፍ እየሰጠናቸው እንሄዳለን ብለን እንጠብቃለን። ግን ያው የማስተዋወቁ የመስራት ስራ ገና ስለሆነ ይህን እንግዲህ ወደፊት በደንብ መስራት አለብን ብለን ከእናንተ ጋር።
እንደው ከሀገራችንም የህዝብ ቁጥር ጋር በተያያዘ በየዓመቱ የሚወለደው ያለው የውልደት መጠንና በየዓመቱ ስራ የሚይዘው ሰው መጠን በጣም ልዩነት እንዳለው ብዙ ጊዜ ይነገራል እና በተለይ በጣም በርካታ ወጣቶች የስራ እድል እንዲፈጠርላቸው ይፈልጋሉ። እንደዚህ አይነት የምርምር ስራዎች ደግሞ ለበርካቶች የስራ እድል የሚፈጥሩ በመሆናቸው ሊበረታቱ የሚገባቸው ናቸው እና ብዙ ጊዜ እንደዚህ አይነት የምርምር ስራዎች ወይም ደግሞ የስራ ፈጠራ ሊያበረታቱ የሚችሉ፣ በጣም ብዙ ሰዎችን ተጠቃሚ ሊያደርጉ የሚችሉ ስራዎች መንገድ ላይ ጅምር ላይ እንዳይቀሩ ያሰጋል አንዳንዴ እና በተለይ የግብዓት አቅርቦቱም እንደ ችግር እንዳይታይ ወደፊትም ቢሆን ማለት ነው። ለምሳሌ እነዚህ የፕላስቲክ ተረፈ ምርቶች አላቂ ናቸው። የተወሰነ ሰው ከተጠቀመባቸው በኋላ ተመልሰው የሚጣሉ ናቸው። ስለዚህ እነሱን እንደ ግብዓት መጠቀሙ ምን ያክል አራማጅ ነው ማለት ይቻላል? ሁለተኛው ነገር ደግሞ ይሄ ስራ ምናልባት ለበርካታ ሰዎች የስራ እድል ሊፈጥር እንደሚችል ይታመናል እና እንደው በእናንተ በኩል በፍጥነት ወደ ስራ ለማስገባት ምን ያክል ዝግጅት ነው የተደረገው የሚለው ነገር ንገሩ እስኪ።
በአጠቃላይ ይሄ የፕላስቲኩ እንትን ያቆማል ማለት እጅግ አስቸጋሪ፣ ምክንያቱም አሁን እንደውም በየመንገዳችን በየሰፈራችን ያለው አሁን እኛ እየተጠቀምን ያለ ነው ከኛ ከኢንስቲትዩት ብቻ የሚወጣውን ፕላስቲክ ነው እየተጠቀምን ያለው። ያ እንኳን still እስኪተርፍ በጣም እጅግ በጣም ሰፊ ነው ከአንድ ኢንስቲትዩት እንኳን እየመጣ ያለው እና በየሰፈሩ በየምኑ ያለውን የፕላስቲክ እነዚህኞቹ ፕላስቲኮች ብቻ ሳይሆኑ ሌሎቹም የሚጣሉትን ፌስታል ፕላስቲኮችንም ሁሉ ያጠቃልላል ፕላስቲክ ስንል። እና እነዚህ ሃይላንድ እንትኑን ብቻ አይደለም፣ የውሃ እንትኖችን ብቻ አይደለም። ስለዚህ ምርቱ ግብአቱ ያንሳል የሚለው ነገር ብዙም ስጋት የለንም። አሸዋም ተረፈ ምርቱም የባጋስ እንደምታዩት እንደውም ማስወገጃ እስኪጠንቃቸው እስከ ሚሊዮን ብር ድረስ በአመት እያወጡበት ያለበት ሁኔታ ነው ያለው እና ከእነሱ ጋርም ተባብሮ መስራት እንችላለን። ነገር ግን ይሄንን እንዳልከው ወደ ስራ የማስገባቱ ነገር እጅግ በጣም ያው ካፒታል ይፈልጋል እና በካፒታል ማደራጀት ልጆችን የመሳሰሉ ነገሮች ይፈልጋሉ እና ይሄው እንዳይቀር በተቻለን አቅም ሁሉ ከሌሎች አጋር ድርጅቶች ጋር፣ ቅድም እንዳልኩት ከሌሎች አጋር ድርጅቶች ጋር ከጥቃቅንና አነስተኛ እንዲሁ ብለን በፕላን አውጥተን ነው ማን እንዴት እንዴት አድርገን እናገናኛቸው የሚል ፕላኖችን እያወጣን እየሄድንባቸው ነው ያሉ።
መልካም፣ እንግዲህ የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት የማቴሪያል ሳይንስ ዳይሬክቶሬት ዳይሬክተር ዶክተር ወንድማገኝ ማሞ እዚህ ስቱዲያችን ድረስ መጥተው ለሰጡን ሰፊ ማብራሪያ ከልብ ነው የምናመሰግነው።
አመሰግናለሁ።
መልካም
መልካም ቀን።